ቆይ አታየውም።
ቆይ ግማሹን ነው ያየሁት።
እሺ።
ጉራግኛ መዝሙር አጅቦኛል።
ሃሌሉያ።
ሰላም ሰላም፣ ውድ የሃሌሉያ ቲዩብ ቤተሰቦች እንደምን ቆያችሁ? እንደምን እስከ ይሳ ደረሳችሁ? እኔ በጣም ሰላም ነኝ። ያያሉ እግዚአብሔር ስም የተመሰገነ ይሁን። ለዚህ ቻናል አዲስ የሆናችሁ ዘማሪ ትንሳኤ ድንቁ እባላለሁ። በዚህ ቻናል የተለያዩ መንፈሳዊ መዝሙሮች፣ ድራማዎችና አረብ ሀገር ገጠመኞችን የማቀርብበት ቻናል ነው። ለዚህ አዲስ የሆናችሁ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እጠይቃለሁኝ። ዛሬ ከሌላ ጊዜ ወጣ ባለ መልኩ በውጪ ነው ቪዲዮ የምቀርጸው እና ይሄም ለምንድን ነው፣ አንዳንዴ በህይወት ያለን የብዙ ሰዎች ውለታ እንዘነጋና ከዛ በኋላ ወይ የሆነ ነገር ከሆኑ ካረፉ ወይም በቃ አጋጣሚ ነገር ሲመጣ እንጂ ውለታቸውን መናገር አንፈልግም። እና ዛሬ ደግሞ እኔ በህይወቴ ብዙ ውለታ ከዋሉልኝ ሰዎች አንዱ የሆነው ሰው እሱን ልጠይቅ ልሄድ ነው እና እስከ ዛሬ ሄዳለሁ እያልኩኝ የእግዚአብሔር ፍቃድ አልነበረም። አንድም ደግሞ አግብቶ እሱ ሲያገባ ደግሞ እኔ የልጄ ክርስትና ነበር፣ አልሄድኩም። በዚህ አጋጣሚ በዛ በኋላ ደግሞ ጾሙም ሆነብኝ ለመሄድ አልተመቸኝም። ዛሬ ግን እና ያን ባለውለታዬ የሆነ ሰው ልጠይቅ እሄዳለሁኝ። ባለውለታዬ ስላችሁ ሰዎች በህይወታችን ብዙ ነገር ያደርጉልናል እና ደግሞ ግን ልንናገር ፍቃደኞችም አንሆንም። ደግሞ ምስጋና እኮ መልካም ነው። አንድ ሰው ሲመሰገን ሌላም ሰው ሊሰራ መልካም ነገር ሊሰራ ይነሳሳል እና እኔ አሁን በህይወቴ እስከ ዛሬ ወይም ደግሞ ከአረብ ሀገር ከመጣው በኋላ መዝሙር ልሰራ ብዙ ውጣ ውረድ አይቻለሁኝ። ብዙ ሰዎች አናግሬያለሁ። ብዙ ሰዎች ፈቃደኛም ሊሆኑልኝ አልቻሉም። ነገር ግን የእግዚአብሔር ፍቃዱ የሆነ ቀን ከአንድ ሰው አገናኝቶኛል። እሱም ማን ነው? ሐዲስ ዜማ ቲዩብ አዲስ መስፍን፣ ዘማሪ አዲስ መስፍን ነው እና እሱ ለእኔ በጣም ብዙ ውለታ ውሎልኛል። በእውነት እንደዚህ ለፉገራ አይደለም። እናንተም ታውቁታላችሁ። Comment ኣችሁ አነባለሁ በሚሰራቸው ቪዲዮዎች ስታስቀኑ እንዴት ደስ እንደምትሏቸው እኔ ደግሞ በአካል አውቃቸዋለሁ፣ እድለኛ ሆኜ ማለት ነው። እና ገና ቃል ተማሪ ያለች አዲስ ስቱዲዮ ሲሰራ በቃ በአጋጣሚ አሁን እኔ ሁለተኛ ዓመት የጋብቻ በዓልን አክብሬያለሁ። ከአዲስ ከተዋወቅን ደግሞ 2 ዓመት አልፎናል። በኮሮና ዘመን ነው የተገናኘ ነው እና ያን እሱ ጋር ሲሄድ እኔ በእውነት በጣም ጎስቋላ ነበርኩኝ ማለት ይቻላል። በጣም ተሰምቶኝ አረብ ሀገር ያመጣሁት ገንዘብ ያልቆ መዝሙር እሰራለሁ ብዬ መዝሙሮቹን ሳልሰራ ቁጭ ብዬ በጣም ባዘንኩኝ ሰዓት እግዚአብሔር ከእሱ ጋር አገናኘኝ። እግዚአብሔር ሰዎችን ሲያገናኝ አንዳንዴ ለምክንያት ነው። ከእግዚአብሔር ቀጥሎ ሰዎች ለኛ ያስፈልጉናል እና ለዚህ ሁሉ ውለታ የዋለልኝን አዲስ መስፍንን ካገባ አልጠየቅኩትም ነበር። ልጠይቀው ልሄድ ነው ዛሬ እና ደግሞ አንድም ደግሞ በቃ ላደረገልኝም ነገር በቃ ምስጋና ላቀርብለት ብዬ ነው። እናንተ ብዙ ዋጋ የከፈላችሁልኝ አረብ ሀገር ሆናችሁ ብዙ ነገር ካርድ የምሞላበት ነገር የሰጣችሁኝ መቼም መቼም አልረሳችሁም እና እናንተ ሁሌም አመሰግናችኋለሁ። አዲስ መስፍንን ግን ቪዲዮ ልሰራ የፈለኩት ያው በሚዲያ ስለምታውቁት ነው። እንደዚህ በሚዲያ እንደምታዩት ሁሉ እሱ መልካም ነው። በቃ ሰዎችን አይንቅም፣ ሰው ያከብራል። ቃልዬም እንደዛው። እኔ በቃ እናንተን የምትኮምቱት comment እኔም አረብ ሀገር ቢሆን እንደዛ ነው የምኮምተው። እኔ ግን በአካል አግኝቼ ነው ሁሌ ማደንቃቸው ማለት ነው። እና በአካል በቪዲዮ እንደምታያቸው ከዛ በላይ መልካም ሰዎች ናቸው። ለሰዎች ትትናቸው፣ ራሳቸውን ዝቅ አድርገው ሰዎችን ያከብራሉ። እና እንደዚህ አይነት ሰዎች ልናደንቃቸው ልናመሰግናቸው ይገባል። ለእኔ ብዙ ዋጋ የከፈላችሁልኝ ጓደኞቼ፣ እህት ወንድሞቼ እግዚአብሔር አምላክ ውለታችሁን ይክፈልልኝ እላለሁኝ። እና መስፍንን በቪዲዮ ታውቁታላችሁ፣ አዲስ ዜማ ቲዩብ። ስለዚህ እሱን እንዳመሰግናችሁት እንዳደነቃችሁት ቀጥሉ። በጣም መልካም ልጅ ነው። ስለዚህ ዛሬ ደግሞ እሱ በጣም በጣም ክትፎ ይወዳል። ክትፎ በቃ እሱ አንደኛ ምግቡ ነው። በጉራግኛ ደግሞ ሰው ካገባ በኋላ ቤቱን ተጠርቶ ቤት ራሴ ቤት ነበር መጥራት የነበረብኝ፣ ግን ስራ ስለሚበዛበት እናንተም እንዳትረግሙኝ ከስቱዲዮ እንዳላወጣው በዛው ደግሞ ቤቱ ልየው ብዬ ያው ለትንሽ ሰዓት ወደ ሄድ ነው እና ቤቱን በዛው አልመረቅኩለትም። ያው እናንተን አይታችሁታል፣ እኔም አይቼዋለሁ። ቪዲዮ ነው ያየሁት። ስቱዲዮ ነው እስከዛሬ የምንገናኝ የነበረው። ቤት ነው የሚሄደው ዛሬ እና እሱ ጋር ሄዳለሁ። ቤት ስሄድ ደግሞ ምን ይዤለት ነው የምሄደው? ክትፎ ይዤለት ምንድነው ይፍታ ዥንቴ መልስ ጠራሁት ማለት ክትፎውን ይሄን ይመስላል። አዲስ ዜማን ክትፎ በጣም ነው የሚወደው። አዲስ ነው የሚሄደው። ስለዚህ ቃልዬ ደግሞ ሽሮ ነው የምትወደው። ሽሮ ደግሞ ይዤ አልሄድም መቼም፣ ራሷ ሰርታ ታበላኛለች። አብረን እንሂድ። ይሄም ስጦታ አለ፣ ይሄም ስጦታ አለ። ስጦታው ደግሞ አብረን እንከፍተዋለን። ምን እንደሆነ አብረን እናየዋለን። መልካም ጊዜ። እንግዲህ ተመልካቾቼ የሄድኩኝ ነው ወደ አዲስ ጋር። አዲስና የኔ ቤት በጣም ርቀት አለው። በጣም ነው የሚርቀው። ያው አንዳንዴ አዲስ አበባ የሚናፍቃችሁ ካላችሁ በዚሁ አጋጣሚ እንድታዩት ብዬ ነው የቀረጽኩት ቪዲዮውን። ሰላም፣ እንግዲህ መጥቻለሁኝ። ያው መንገድ ገባ ምናምን ያልቀረጽኩት ብቻዬን ነው የመጣሁት። ስለዚህ የሚቀረጸኝ ሰው ስለሌለ ያው አዲስና ቃልዬ ቤታቸው አግኝቻቸዋለሁኝ። አዲስና ቃል በቪዲዮ የምታውቋቸው በአካልም እንደዛ ናቸው። እሺ፣ እና ለማንኛውም እንዴት ናችሁ? እንዴት ቆያችሁ?
እንዴት ነሽ ትንሱ? ደህና ነሽ ወይ? ሁሉ መልካም? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ትንሱ እንግዲህ ከብዙ የህይወት ውጣ ውረዶችም ውስጥ ያለፈች ትልቅ ሴት ናት፣ ጀግና ሴት ናት። በእውነት አረብ ሀገር ብዙ አመታት እንግዲህ በስራ ብዙ መከራዎችን ሲደርሱባት፣ እንደውም ሲደርስባት የነበረው መከራ በአሰሪዎች ወይ በሌላ ሀገር አይደለም በኢትዮጵያውያን ብዙ ፈተናዎችን ያየች፣ ከዛ ሁሉ ነገር ውስጥ ግን አለፋ ህልሟን ፍላጎቷን ዘማሪ መሆን ነበረ ህልሟ። ያንን ነገር ደግሞ ለማሳካት ሳትደክም ሀገሯም ገብታ ተስፋ ሳትቆርጥ ሰርታ ደክማ ያው እግዚአብሔር ረድቷት አልበሟን አስመርቃ ከዛ በኋላ ደግሞ ትዳር መስርታ አሁን ደግሞ ልጅ ወልዳ እና እንግዲህ ይህን ፕሮግራም የምትከታተሉ ብዙ እንግዲህ አረብ ሀገር የምትሰሩ በውጭ ያላችሁ እህቶች ትኖራላችሁ እና ትልቅ ምሳሌ የምትሆን እህት ናት። እንግዲህ ሰላም አላልሽማ ማርዬ? ግን ሰላም በይ እስቲ፣ እንዴት ናችሁ እና ምናምን በይ።
አለን፣ እግዚአብሔር ይመስገን። እንግዲህ ደህና ነን። እንኳን ደህና መጣሽልን።
እንኳን ደህና ቆየሽልኝ ቃልዬ። እናንተ ሰርግ ቀን የእኔ ደግሞ የልጄ ክርስትና ነበረ። በሰርጋችሁ ባለመገኘቴ ባዝንም በመጋባታችሁ ደግሞ ደስ ብሎኛል። በነገራችን ላይ እናንተ ሳትጋቡ የተግባባችሁ ጥንዶች ናችሁ። ለብዙ ሰዎች ምሳሌ የምትሆኑ፣ ብዙ ሰዎች በእናንተ ቪዲዮ ስትሰሩ እያዩ በጣም በቃ የአረብ ሀገር ልጆች የሚጽፉት ጽሁፍ እኔም እዛ ሆኜ እጽፈዋለሁ ብዬ አስባለሁ ሁሌ ማለት ነው። እኔ ግን በአካል ስለማውቃችሁ comment ብጽፍም ያው እንደዚህ ያን ያክል አይደለም እና እግዚአብሔር አምላክ እንኳን ለዚህ ያበቃችሁ፣ እንኳን ደስ አላችሁ ይላሉ። በድጋሚ በስልክ ነው የተገናኘ ነው እስካሁን።
በጣም ነው እኛ የምናመሰግነው። አንቺም ደግሞ ለዚህ ነገር ስለበቃሽ በእውነት በጣም ደስተኛ ነኝ። ያው በፊት አውቃታለሁ፣ ገና ስትመጣ የመጀመሪያ ቀን ብዙ ነገሮች አጎሳቁሏት፣ ብዙ ነገሮች ያው ጎድተዋት፣ በቃ ውስጧ ላይ ግን አሁንም ተስፋ አለ። ግን ደግሞ በቃ ያሳለፈችው ያየችው መከራ ከዚህ በኋላስ በምን አይነት መልኩ ይሆናል ብላ፣ ከዚህ የሚገርመው ደግሞ አጋጣሚ ብሯንም ተበልታ ነው እኔ ጋ የመጣችው። አረብ ሀገር ብቻ አልነበር ማለት የተበላሽው፣ እዚህም መዝሙር ልትሰራ ብላ ከሰዎች ጋር ተነጋግራ ማርዬ አጋጣሚ ገንዘብ ተሰብስቦ collection ሊሰሩ ተብላ ያኛው ብር ተበልቶባት almost ባዶ እጇን ነበረ እኔ ጋ የመጣችው። እና በቃ ድጋሚ እዛ ብር ስለተበላው እዚህ ጋርም ብር በላ ይሆን የሚል ስጋትም ነበር ይመስለኛል።
ሀገራችን ላይ በነፃ ያለ ምንም ክፍያ መዝሙር ሰርቶ ሰጥቶኛል እና እያጀበኝ እንደውም ዛሬ ልመጣ በቃ ሁሌ አዲስ ጋር ልመጣ የማስበው በቃ እኔ እንጃ በህይወቴ አሉ ከምላቸው ሰዎች ባለውለታዬ፣ ወንድሜ፣ አማካሪ፣ ያው እንደምታዩት ከእናንተም ጋር ያስተዋወቀኝ እሱ ነው፣ share እያደረገ እና አዲስ ለእኔ ትልቅ ባለውለታዬ ነው። በነፃ ያለ ምንም ክፍያ መዝሙር
በዚህ አጋጣሚ እንደውም ክራር አብነትም በጣም በጣም አግዞናል። እስቲ ስለ አብነትም ተናገሪ።
አብነት በነገራችን ላይ ባለፈ እሸቱ ላይ ቀርቤ ነበር፣ ቪዲዮን አይታችሁታል። እና ያንተና የአንድ ሰው ምስጋና ብቻ ነው ቀርጾ እንትን ያለው ያስተላለፉት፣ ሌሎቹ ቆርጠውታል። አብነት ተሾመ ሁሌም አስበዋለሁ፣ ሁሌም አስታውሰዋለሁ። በዜማ በግጥም በቃ ቢያንስ እንትን ያለው ነገር ያስተካከለልን፣ አሁንም እደውልለታለሁ። ያው አዲስ ጋርም እንደምደውል እሱም ጋር ደውላለሁ። በህይወታችን ባለውለታ የሚባሉ ሰዎችን መርሳት ጥሩ አይደለም።
እጅ የሰው እጅ መብላት ነው እንግዲህ።
እኔ ደግሞ ክትፎ እንደወድ ያደረገችኝም እሷ ናት። ክትፎ እያመጣች መሀል መሀል ላይ እያስለመ የኔ ውድ አንቺ ይሄ ሁላ እሷ አታውቅም። ያው ግቢ ነበረች። ከመጣሽ በኋላ ግን በጣም
ግን አታውቅም ስትል ጣባትን ከነ ክዳኑን እንደሰጠኋት እንዳትረሹ።
አልረሳውም። እንዴ መታ ታውቃለች።
ሳትጋቡ ነው።
ሳንጋባ እኔ ተከራይቼ ቤት እየኖርኩ ይዛልኝ መታለች።
ማርያም ጣባ
ክትፎውን በልተኸው ጣባውን ለቃልዬ ስጣት ብያለሁ ከነ ክዳኑ። እንዳውም ሁለት ሆኑላት። ባለፈም የሆነ ሰው አምጥቶላታል ብላኝ ነበር። የወንዶች ነገር ችግር የለውም። እሷ ለማንኛውም አዲስዬ እና እግዚአብሔር አምላክ እድሜና ጤና ይስጣችሁ፣ በልጅ ይባርካችሁ፣ በትዳር እንደባረካችሁ ሁሉ እና ልጅ ደግሞ ሌላ አዲስ ምዕራፍ ነው አይቼዋለሁ። ለልጅ ያን ያክል ባልነበርኩም የአረብ ሀገር ልጅ እያሳደግኩኝ ነው የልጅን ፍቅር ያወቅኩት። እና ደግሞ በራስ ልጅ ሲሆን ደግሞ በጣም ደስ የሚል ጸጋ ነው። እግዚአብሔር አምላክ በልጅ ይባርካችሁ። እና ዛሬ ደግሞ የመጣሁበት ምክንያት በጉራግኛ ይፍት ያዢ ማለት እንግዲህ መልስ ጠር
ይፍትያዢ።
ጉራግኛ መዝሙር አጅቦኛል። ለእኔ ያልሆነው የለም፣ ትርጉሙም ያውቀዋል። አንኸዳይ ማርያም ላይ ተሳትፈዋል። እሺ።
የሰርግ መዝሙርሽ ላይ።
የሰርግ መዝሙሬ እንዴ፣ የሰርግ መዝሙርማ ለቅቄዋለሁ። አዲስና ነው የሰራ ነው ብዬ በነፃ ነው የሰራልኝ ስጦታ፣ ለሰርጌ ስጦታ መዝሙር ሰርቶልኛል እና ተዘርዝሮ አያልቅም። በብዙ መዝሙሮች ይሄን የተሳተፈ ልጅ ነው። እንግዲህ እኔ እንጃ ቅድም ብዬዋለሁ፣ ተናግሬያለሁ። በጣም ጉስቁል ብዬ መጥቼ ሳይንቀኝ ገና በቃ አባብሎ እኔ እንጃ ቃላት የለኝም። እግዚአብሔር አምላክ ውለታህን ይክፈልህ። የሰው ልጅ ውለታ አይከፍልም። ምናልባት ሰዎች በቪዲዮ ሊሰሩ የሆነ ነገር ለቪዲዮ እንደዚህ እንደሚታይ ግልጽ ነው። በቃ ቪዲዮም እንደሚሰሩ ቪዲዮ ላይ እንደሚታያቸው እንዳውም ቪዲዮ አይሰሩም ማለት ይቻላል። በቃ እኔ እንጃ ቃልዬም ቢሆን አሁን መናገር ጀምራለች። አይናፋር ነበረች ድሮ፣ አይናፋር ነበረች እና አውቃታለሁ ሳይጋቡም በቃ እኔ እንጃ ትትናቸው። እግዚአብሔር አምላክ እንደናንተ አይነት ሰው ያብዛልን። አመሰግናለሁ። ለዚህ መብቃቴ የአዲስ ትልቅ
እኔ ግርም ነው የሚለኝ ሁሌ ስትመጪ በቃ ክትፎ ይዘሽ ነው የምትመጪው። እኔ እኮ ግራ ገባኝ።
ያው ክትፎ ስለምትወድ ነው፣ የጉራጌ ምግብ ስለሆነ ነው አንድም። እናም ደግሞ ቤትም መመረቅ እንዴ እውነት ነው፣ ቤት መመረቂያ ነው።
ቤት መመረቂያ ነው።
ካገባ አልመጣሁም። ስታገቡ እንደውም ያው ጾም ባይሆን ወዲያው ልጄን ጥዬ ልመጣ ነበረ። አጋጣሚ ጾም ገብቶ 2 ወር ሆነ። ከዛ በኋላ ደግሞ እንትና ላይ ዛሬ ደግሞ አንድ ትንሽ ስጦታ ነው ይዤላችሁ የመጣሁት።
Thank you። ቁጭ በይ። እሺ ተመልካቾች፣ ምን ይሆናል? ምን ይሆናል? ለየት ያለ ነገር ይመስላል። ቆይ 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 ቆይ፣ አታየውም።
ቆይ ግማሹን ነው ያየሁት።
እሺ።
የኔ ውድ ባል በጣም ነው የሚያምረው።
እንደዚህ ፀጉር ያድጓል እንዴ?
እንደዚህ ቀጫጫ ነህ እንዴ?
ይኸው ተመልካቾች ክራር እየመታችሁ እንዴ!
ያሰለጠላት ነው መሰለኝ።
ከግቢ ከዩኒቨርሲቲ
ተደብድበ ስትባረር ማለት
የተባረርኩ ቀን ማለት ነው።
የተባረረ ቀን የዛኔ ነው። ደስ የሚል ማስታወሻ ነው።
በቃ እኔ ምን እንጃ በቃ ለእናንተ የሚመጥን ስጦታ ባላገኝም በቃ እንዳው ከእናንተ
ፎቶ እያልሽ ትጠይቂ ነበረው። ለዚህ ነው እንዴ?
አዎ።
የድሮ ፎቶዎቹ ምናምን ስትይ ነበር።
ማለት በቃ ብዙ ሰዎች አሁን እኔ ዝም ብዬ አይደለም ይሄን ፎቶ ላነሳ ወይም ደግሞ እንትን ልለው የጀመርኩት፣ ምክንያቱም ሌላም ነገር ወይ ስነ ስዕል አይሆንም ወይ ሊሉ ይችላሉ ተመልካቾቻችን። በነገራችን ላይ አዲስ የመዝሙር ካስመረቁ በኋላ ስነ ስዕል ይዤለት መጥቻለሁ። ስቱዲዮ ነው ያለው እዛ መንፈሳዊ ቦታ እና ያን ስለሆነ እንዳይደገምም ጭምር። ይሄ ደግሞ ይሄ እርሻ ነው። እንትኑ ላይ ስልኩ ላይ ነው የሚያስታውቀው። ይሄ ሳር ነው። እዛ እንትኑን ሲሰራው ቆርጦት ነው። ደስ የሚል ቦታ ነው ድባቡ ማለት ነው። አንድም ደግሞ ይኸው ክራር ይዛ እያስለመዳት ነው አዲስዬ። እንግዲህ ፍቅር ሲጀምሩ ይሁን ምን ይሁን ራሳቸው ወደኋላ አድርገው ያስቡትና እኔ ትንሽ እንደዛ ወደኋላ እንዲያስቡም አንድም ደግሞ ብዙዎቻችን ፍቅር እንጀምራለን። ጊዜያዊ ፍቅር ጀምረን ብዙ ተጎዳተን ነው ሴቷን ወንዱን ጎቶ ወንዷን ሴቷን ጎቶ ያልፋሉ እና እነሱ ግን እንደዚህ የጀመሩት ፍቅራቸው ዛሬ በእግዚአብሔር ቤት ተጋብተው የብዙዎቻችን ምሳሌ ሆነው ትዳር ይዘዋል እና ይሄንን ስጦታ ስሰጣቸው በቃ ትናንት ያለፉበትም እንዲያስቡት ነው። እናንተም ደግሞ ፍቅር ጀምራችሁ እንዳታቋርጡ፣ እንደነሱ የጸና ፍቅር ይስጣችሁ ለማለት ነው።
አሜን፣ አሜን፣ አሜን።
እና
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
በጣም እናመሰግናለን።
ስለዚህ አሁን በዛ በኩል ይኸው የጋብቻችን አለ፣ በዚህ በኩል የለም ነበረ። ስለዚህ በቃ ይሄ ይቀመጣል ወይ ደግሞ መኝታ ክፍል ፊት ለፊት ላይ ታሪክ ነው ይሄ። በቃ ልጅም ሲመጣ ወደፊት ግን የሚገርመው ያው እስካሁን ድረስ አስተምሬያታለሁ፣ ግን እስካሁን ክራር አትችልም።
ያኔ የጀመረችው ክራር እስካሁን
እስካሁን ትላለህ።
እኔ በለጥኳት ማለት ነው።
አይ፣ ስራዬ ብዬ ስላልያዝኩት ነው እንጂ።
አሁን ገና ስራ፣ አሁን ብዙ ስራ ይጠብቅብሻል እናቴ። ትዳር ከያዙ በኋላ እሱ ጠንከር ብሎ ይስራ፣ አንቺ ደግሞ የቤት እመቤትነት ጠንከር ብለሽ ያዥ።
ቀስ እየተንከባከብኩ ላሳድገዋ።
ኧረ ኧረ ኧረ።
እና ይሄን ይመስላል።
አሁን እስቲ አቅምሽን እስቲ ይዘሽ የመጣሽውን ነገር፣ መቼም እኔ ሆድ ላይ ያለኝ ነገር ከበድ ያለ ነገር ስለሆነ እኮ እሷ ጉራጌ ናት።
አይደለም?
Wow!
ባባ ሁሉንም ወሰ።
እና እንደዚህ ነው ክትፎን ቃልዬ። እንግዲህ ሽሮ እኔም በጣም ነው የምወደው። ሽሮሽን ሰርተሽ ትበያለሽ። ይሄን እሳት ወይም እንዴ?
እንዴ እበላለሁ፣ ክትፎ እበላለሁ።
በቃ።
ድንቅ ሰሪው የቃና እንግዳ፣ የሞላኸው የዶኪማስ ጓዳ፣ ዛሬም ጠሩ ሙሽሮችህ፣ ልትባርካቸው ጌታ መጥተህ።
ድንቅ ሰሪው የቃና እንግዳ፣ የሞላኸው የዶኪማስ ጓዳ፣ ዛሬም ጠሩ ሙሽሮችህ፣ ልትባርካቸው ጌታ መጥተህ።
በአንተ ፍቃድ አንድ የሆነ ሰው ከእንግዲህ ማንስ ሊለየው? ተዋሃዱ በስጋ ደም፣ ቃል ገብተዋል በሕያው ስም።
ተዋሃዱ በስጋ ደም፣ ቃል ገብተዋል በሕያው ስም። ድንቅ ሰሪው የቃና እንግዳ፣ የሞላኸው የዶኪማስ ጓዳ፣ ዛሬም ጠሩ ሙሽሮች፣ ልትባርካቸው ጌታ መጥተህ።
እና ስለነበረን ጊዜ በጣም አመሰግናለሁ። አልዬም ቃልዬ በነገራችን ላይ አሟታል፣ ጉንፋን ይዟታል። ይዋት ኩስስ አለች። ክረምት ይዟታል። አይ አላልሽም፣ ግን ያው እንደ ሌላ ቀን ስላልሆንሽ ምናልባት ለዛ ነው እና አሟታል።
ትንሽ አሟታል።
ቃልዬ እግዚአብሔር ይማርሽ፣ ጨርሶ ይማርሽ። እግዚአብሔር
ይቅርታ እንግዲህ ሽሮውንም ሰርተን ስላላበላንሽ አጋጣሚ
ጓዳ አስገብቼ ሽሮ ላሰራት ነበር። እንግዲህ ታማ ነው።
ክትፎ እያየ ነው ሽሮ መብላት አይከብድም።
ሽሮ ቢመርጥ አለ። እንግዲህ ነበረን ጊዜ ይሄን ይመስላል። መልካም ጊዜ። አመሰግናለሁ።
እኛም በጣም እናመሰግናለን መተሽ ስለጠየቅሽን። እንግዲህ ቀጣይ ደግሞ አሁን ክትፎን በልተናል። ቀጣይ ደግሞ እጅሽን ታጥበሽ እኛ ያዘጋጀውን ነገር እንበላለን ማለት ነው። አሁን ግን እንሰናበታችኋለን።
አዎ፣ በነገራችን ላይ ክትፎ የበላሁት ላባላቸው ብዬ ነው እንጂ ሰው ያመጣው ምግብ አይበላም በጉራጌ ባህል ማለት ነው።
አይደለ?
ሰው ያመጣው ምግብ አይበላው።
Okay።
እና አንዳንድ ሰው ደግሞ ቀምሶ ነው የሚሰጥ። እና እንደዛ ነው ያደረገን። እንደውም ሽሮ ሳሰሪልኝ አልበላም ማለት ነበረብኝ። ስለዚህ ይሄን ይመስላል። እሺ፣ አመሰግናለሁ።
ሰላም ሁኑ። እኛም እናመሰግናለን።
እሺ፣ መልካም ጊዜ።
ቻው።